ምን እንደተፈጠረ አላውቅም። ይሄን ሁላ ነገር እንዴት ሊለኝ እንደቻለ፣ እንዴት በዚህ ልክ ልኮነን፣ በዚህ ልክ እንድረገም እንድሰደብ ለምን እንደተፈለገ አላውቅም። አራት መኪና ትቶ ሄደው እኔ አራት መኪና ምን ላደርገው እችላለሁ? ገዳም ቦታ ላይ ሆኖ በወር ከ10 እስከ 15 ሺህ ብር እልካለሁ። ይሄ ልጅ ሰርቶ ያመጣው ንብረት እስከሆነ ድረስ አለምንም ስስት አለምንም ማንገራገር ሙሉ ነገሩ እስኪንጠፈጠፍ ድረስ አስታምሜዋለሁ። የተባለውም ይጋጫል፣ ይገለበጣል፣ ምን ይላል፣ ስንት ብልሽት አለ፣ ስንት ጣጣ አለ። በዛ መሀል ደግሞ ለእሱ ምልከው 10 15 ሺህ ማስረጃ ማምጣት ይቻላል። በሚከፈልበት በምንበደረው ብድር ሁሉ እየመጣ በመሀል እየፈረመ ሳምንትም ምንም ተቀምጦ አልፈልግም ልሄድ ነው ብሎ ነው ተነስቶ የሚሄድ የነበረው። እያፈሩ ነው የመጡት። አንድ ቤተሰቡ የሱ ዘመዶች ወንድም እከሌ እከሌ ቢላቸው ለልጆች የ10 ብር ዳቦ ያላቸው ብቻዬን ነው መከራዬን ያየሁት። እሱን ከማስታመም ጋር ልጆች ማሳደግ በኪራይ ቤት በስንት መከራ ማለት ነው። ሁለቱ መኪና እንዳለው መጀመሪያ ሆስፒታል እያለ ነው የተሸጠው ለሱ ሕክምና ቦታን ጨምሮ። በሱ ምክንያት ነው ይሄ እንደዚህ ልንሆን የቻልነው። ልጆቼ ሰው ፊት እያዩ በባስ በታክሲ እየተመላለሱ ይህን ሁላ ህይወት እያሳለፉ ያሉት በሱ ምክንያት ነው። እሱ የእሱ 500,000 ብር በአራጣ አበድሮት በየአመቱ እየወለደለት አሁን ከ3 ከ4 ወር በኋላ እዚህ ወረቀቱ ላይ እንዳለው ማለት ነው 1 ሚሊዮን ብር ይቀበላል። ብዙ ነገር ነው የደረሰብኝ። በተለይ አሁን ባወራው ነገር እንኳን አዲስ አበባ እየኖረ አይደለም ገዳም እያለም ድርቆሽ በልቶ አያውቅም።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ከሰሞኑ ከአንድ ሰው ጋር ቆይታ አድርገን ነበር። ሁላችሁም እንደምታስታውሱት ወይ ደግሞ መግቢያችንም ላይ ቀንጭበን እንዳሳየናችሁ ከዚህ ቀደም በብዙ ውጣ ውረድ መካከል አግኝቶ በማጣት መካከል ያለፈ ሰው እዚህ እኛ ጋር ቀርቦ በሕይወት መካከል የገጠመውን ታሪክ ነግሮን ነበር። እንግዲህ የመጀመሪያ ዙር ፕሮግራም ሰራን፣ ሁለተኛ ዙርም ሳንቲም አደረስ ነው። የእሱንም ደግሞ ለምስጋና ፕሮግራም እኛ ጋር ቀርቦ ሳንቲም የላኩለትንም ሰዎች አመስግኖ ነበር። ታዲያ ይሄ ፕሮግራም ከሄደ በኋላ በዛ ፕሮግራም ላይ ያው ስሜ ባልተገባ መልኩ ነው የተነሳው። የኔም የቤተሰቦችም ስም ከዚህ ጉዳይ ጋር ልክ ያልሆነ ነገር ተነስቷል እና እኔም የራሴ እውነት አለኝ በሚል የግለሰቡ ባለቤት ዛሬ እኛ ስቱዲዮ መታለች። ከእሷ ጋር የምናደርገውን ቆይታና የእሷስ ደግሞ እውነት ምንድን ነው የሚለውን ነገር አብረን የምናይ ይሆናል ማለት ነው። በዚህ አጋጣሚ ልንነግራችሁ የወደድነው ጀርባ እንድትሰጥ የሆነበት ምክንያት እንግዲህ በትዳር ሳሉ ሁለት የደረሱ ልጆች አሏቸው። ሰው እነሱን ደግሞ ትሪት የምታደርግና ትምህርት ቤት የምታደርስ የምትመልሰው እሷ ስለሆነች ትምህርት ቤትም ደግሞ የእነሱ ጓደኞች ደግሞ ስለሚያውቋትም ለልጆቻቸው ደህንነት ሲባል ተብሎ ነው ጀርባ እንድትሰጥ ያደረግነው። ይሄኛውን ደግሞ ከግምት ውስጥ እንድታስገቡልን ከወዲሁ በትህትና እንጠይቃለን። በተረፈ አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ያው ጀርባ የሰጠሽበትን ምክንያት ተማምነን ተነጋግረን ነው አይደለም?
አዎ።
መልካም። መጀመሪያ እንተዋወቅ።
እሺ፣ ሜሮን እባላለሁ።
መልካም። እንግዲህ ዛሬ ከአንቺ ጋር ያው የተገናኘ ነው እኛ ጋር የሄደ ፕሮግራም አለ አይደለም?
አዎ።
የቀድሞ ባለቤትሽ አቶ ሞላ ከእሱ ጋር ቆይታ አደረግን።
አዎ።
እሱ በህይወት መካከል የገጠመውን ነገር ነግሮን ነበር እና እሱ ፕሮግራም ከሄደ በኋላ ብዙ ሰው ደውሎልኛል። በተለይ አንቺ በተለይ ከመደወልሽ በፊት ያው የቤተሰብ አካል የደወለልኝ አለ። ከአንቺ ቤተሰቦች ማለት ነው። እዚህ የእኛ ቤተሰብ የእናታችንም ስም የእሷም እንትን ልክ ባልሆነ መንገድ ነው የተነሳው የሚል ነበረ። ሰው እኛ ደግሞ ሚዲያችን ክፍት ነው፣ ሁሉም ሰው መምጣት ይችላል እና ፕሮግራሙን አይተሸዋል?
አይቼዋለሁ።
እስቲ ስለተነሳው ነገር የምታውቂውን ነገር ንገሪን።
እሺ፣ የተነሳው ነገር መታመሙን አልክድም፣ ታሞ ነበረ። ንብረት ላለው ነገር ንብረት ነበረን በሰዓቱ እንደ ማንኛውም ሰው በራሳችን ፍላጎት በራሳችን ተነሳሽነት ትዳር ይዘን ሁለት ልጆች አፍርተናል። ንብረቶችም ነበሩን። እንዳለውም እኔም ሰራ ነበረ።
ግን በመሀል ያው አንዳንድ ነገሮች የተጨማመሩበት ነገሮች አሉ። ቻይና ትመላለስ ነበር፣ እዚህ ቦታ ትሄድ ነበር ምናምን የተባለው ነገር ውሸት ነው። አንድ ሁለት ሶስቴ ምናልባት ዱባይ ደርሼ መጥቼ ሊሆን ይችላል ለሱቅ እቃ ለማምጣት። ከዛ በአጋጣሚ እሱ ታመመ። እሱ ሲታመም እኔ የ3 ወር እርጉዝ ነበርኩኝ።
ድንገት ነው የታመመው?
ድንገት ነው የታመመው።
ምን እንደሆነ አልታወቀም። ህመሙ
ምንም እንደሆነ አልታወቀም። ያው ከእንትን ጋር ነው። በብዙ ሆስፒታል በብዙ ብዙ ድካም አሳልፈናል። መጨረሻ ላይ በቃ ወደ እምነት ቦታ ነው መሄድ ያለበት ተባለ። የባህሉንም የሁሉንም ሞክረናል፣ አልሆነም። ወደ እምነት ቦታ መሄድ አለበት ተባለ። ወደዛ ሄደ። በዛን ሰዓት እኔ ልጆች እርጉዝ ነበርኩኝ፣ ሁለተኛውን ልጄን። በዛ መሀል ነው እሱ በቃ ይሄ ነገር የተፈጠረው። ሄደ ወደዛ። እዛም ሆኖ ሲሄድ አራት መኪና ትቼ ሄጃለሁ ነው ያለክ። አራት መኪና ትቶ ሄደው እኔ አራት መኪና ምን ላደርገው እችላለሁኝ ብቻዬን? ከእርግዝና ከተወለደ ልጅ ጀምሮ almost ልጁ አሁን መስከረም 23 8 አመቱ ነው። 8 አመት ሙሉ።
ሁለተኛው ልጅ።
ሁለተኛው ልጅ ማለት ነው። ትልቋ የ3 አመት ልጅ ሆና ነው እሱ የታመመው ማለት ነው። ስለዚህ ሁለት ልጆች ይዤ በኪራይ ቤት አራት ልጅ ጀምሮ ይዤ እሱን እያስታመምኩኝ ገዳም ቦታ ላይ ሆኖ በወር ከ10 እስከ 15 ሺህ ብር እልካለሁ በየወሩ። በዓል ሲሆን ቤተክርስቲያን ውስጥ እዛ ቅርጫ አለ፣ እንዲህ ተደረገ፣ በሬ ሊታረድ ነው እየተባልኩ በመሀል የምልካቸውም ነገሮች አሉ። አስቤዛ ከምልከው ውጭ እዚህ ቦታ ላኪ፣ እዚህ ቦታ ላኪ እየተባልኩኝ እንጀራ እየቋጠርኩኝ ይሄ ሌላ ይሄ ቆሎ ምናምን አስቤዛዎቹን በአጠቃላይ እያደረግኩኝ እሱ ራሱ በሚልካቸው የህዝብ ማመላለሻ ረዳቶች እነሱ እየደወሉልኝ ለእነሱ እየሄድኩ የማቀብለው ምግብም አለ አስቤዛ።
እነሱ ነው አምጡልኝ የሚላቸው።
እሱ ይነግራቸዋል፣ ስልኬን ይሰጣቸዋል። ነገ በጠዋት መናኸሪያ ቀቢን ይሉኛል። ሌሊት ተነስቼ መናኸሪያ እየሄድኩ ይሄን ሁላ እልካለሁኝ። እና እኔ ምን እንደተፈጠረ አላውቅም። ይሄን ሁላ ነገር እንዴት ሊለኝ እንደቻለ፣ እንዴት በዚህ ልክ ልኮነን፣ በዚህ ልክ እንድረገም እንድሰደብ ለምን እንደተፈለገ አላውቅም። አላንድም ማንገራገር አላንድም ስስት ያመጣው ንብረቱ ነው የእሱ ንብረት። እኔ ከትምህርት ቤት ነው ወደ እሱ ቤት የገባሁት። እኔ ንብረት ይዤ አልገባሁም እሱ ጋር።
ስትተዋወቁ አንቺ ገና ተማሪ ነበር?
አዎ ተማሪ ነበርኩኝ።
ቤተሰብ ጋር ቁጭ ብለሽ?
አዎ ቤተሰቦቼ ጋር ሆኜ ቅድስተ ማርያም ዩኒቨርሲቲ ማር ነበረ። ከዛ ስጨርስ ወደ እሱ ጋር ነው የገባሁት። ስለዚህ ይሄ ልጅ ሰርቶ ያመጣው ንብረት እስከሆነ ድረስ አለምንም ስስት አለምንም ማንገራገር ሙሉ ነገሩ እስኪንጠፈጠፍ ድረስ አስታምሜዋለሁኝ። ከእሱ ማስታመም ጋር ከልጆች ጋር መኪና ደግሞ ኪራይ ነበር ይሰራ የነበረው መኪናውም የተባለውም ይጋጫል፣ ይገለበጣል፣ ምን ይላል፣ ስንት ብልሽት አለ፣ ስንት ጣጣ አለበት። በዛ መሀል ደግሞ ለእሱ ምልከው 10 15 ሺህ ማስረጃ ማምጣት ይቻላል። ብዙ ነገር መከራዬን አይቻለሁኝ። ያለሱ ፍቃድ የሆነ ነገር የለም። ብድሮች ነበሩብን፣ እንበደራለን። አልሆን ሲል አንዱኛው ይሸጣል፣ በዛ ይሆናል፣ ይከፈላል። በሚከፈልበት በምንበደረው ብድር ሁሉ እየመጣ በመሀል እየፈረመ ሳምንትም ምንም ተቀምጦ አልፈልግም ልሄድ ነው ብሎ ነው ተነስቶ የሚሄድ የነበረው። ይመጣ ነበር በመሀል አልመጣሁም የሚለው። እሱ ሳይፈርም መቼም ብድር መውሰድ አልችልም። ምንም ነገር ያደረግኩት ነገር የለኝም። እኔ እንዴት ነው እኔ አትምጣ የምለው? ቤቱ ነው እኮ ንብረቱ ነው፣ ሚስቱ ነኝ፣ ልጆቹ ናቸው እኮ በዛን ሰዓት አይደለም እንዴ ቤቱ። ስለዚህ እኔ ምንም የከለከልኩትም ያስቀረሁበትም ነገር የለኝም። ይሄ ሁላ ነገር ለምን አስፈልጎት አላውቅም። መረዳት ከፈለገ መጣ። በቃ ሲመጣ መጨረሻ ላይ የመጣ ሰዓት ጓደኞቹ መጥተው አናገሩኝ። አሁን ይሄ ብር ላኩልኝ ያላቸው ጓደኞቹ ማለት ነው። አሰባስበው ብር ላኩልኝ አለሊቱ ገብርኤል ሆኜ ያለው የዛን ሰዓት መጥተው እኔን አለሁበት ድረስ እያፈሩ ነው የመጡት። አንድ ቤተሰቡ የሱ ዘመዶች ወንድም እከሌ እከሌ ቢላቸው ለልጆች የ10 ብር ዳቦ ያላቸው የለም። የት ነው ያላችሁት ብለው መጥተው አይናቸውን እንኳ ያየልኝ ሰው የለም። ብቻዬን ነው መከራዬን ያየሁት። እሱን ከማስታመም ጋር ልጆች ማሳደግ በኪራይ ቤት በስንት መከራ ማለት ነው። ሁለቱ መኪና እንዳለው መጀመሪያ ሆስፒታል እያለ ነው የተሸጠው ለሱ ሕክምና ቦታን ጨምሮ። አራት መኪና ለሚለው ግን እያወቀ እየተሸጠ ለራሱ እዳ ነበረ ምናምን ብዙ ችግር ነበር። መጨረሻ ላይ አንድ መኪና የቀረችውንም የዛሬ 2 ዓመት እሱ ከመጣ በኋላ በፍርድ ቤት ስንለያይ ይቺ መኪና እንኳን ለልጆቹ ይቆይ እያልኩ ስል አይሆንም ተብሎ የነበረበትን እዳ ከተከፍሎ የመኪናው ለሱ 500,000 ብር ሰጥቼ ለእኔ 400,000 ብር ነው የተሰጠኝ። እላፊ ተሰጥቶት ማለት ነው።
ያም ሆኖ እኔ በዚህ 2 ዓመት ልጆቼን አሳደግኩበት። የሚጨምርበት ስራ የለኝም። ሱቆቹ ተዘግተዋል። ከሳስር ያለሁኝ ምንም ነገር የለም ነበረ። ልጆቼን አሳደግኩ። መጨረሻ ላይ ከአቅሜ በላይ ሲሆን ቤተሰብ ጋር ነው የሄድኩት። ናና እየወደኩበትን ብዬ መታየተኛል እንድትመሰክር እንድታይ ልጆቹ የት እንዳሉ። በሱ ምክንያት ነው ይሄ እንደዚህ ልንሆን የቻልነው። ልጆቼ ሰው ፊት እያዩ በባስ በታክሲ እየተመላለሱ ይሄን ሁላ ህይወት እያሳለፉ ያሉት በሱ ምክንያት ነው። መጀመሪያ እሱ የራሱን ብር የት አስቀምጦ ነው እኔ ልጆቼን በመከራ በዚህ በስቃይ በቤት ኪራይ አሁን ጭራሽ ደግሞ አልፎ ተርፎ ቤተሰብ ላይ እስከ መውደቅ ደረጃ የደረስነው በሱ ምክንያት ነው። እኔ ወጥቼ ስላልተናገርኩኝ ነው፣ ዝም ስላልኩኝ። መጠየቅ ካለበት እኮ የኢትዮጵያ ሕዝብ ደግ ነው። እንዲህ ነበርኩ እንዲህ ሆንኩ ማለት ይቻላል። የቤተሰቤን ስም ከሚያነሳ አንድ ቤተሰብን የተለያየ ያለኝ ሰው የለም። በራሱ ችግር ነው። አመጣሁት አለሊቱ ገብርኤል ሄጄ ይምጣ ቤቱ ነው፣ እኔ መች ከለከልኩት? በቤቱ እንዴት ነው እኔ ና የምለው? እኔን የሚያስፈቅደኝ ለምንድን ነው ነው ያልኳቸው። መጥተው መመስከር መጠየቅ ይችላሉ ልጆቹ ካስፈለገ። ይሄን የጠየቁኝ ሰዎች እሺ እንደዛ ካልሽ ሄደሽ አናግሪው አሉኝ። እሄዳለሁ ከፈቀደልኝ። ድሮም ልምጣ ስለው ቦታው ላንቺ አይሆንም እንዳትመጪ እንዳትመጪ እያለኝ ነው የቀረሁት። ቦታ እየቀያየረ ከአንዱ ገዳም አንዱ ገዳም ከአንዱ ገዳም አንዱ ገዳም ስለሚሄድ እንድሄድም አይፈልግም ነበር። የሚላከው ምግብ ሆቴል ላይ እንዲቀመጥ ነበር የሚያደርገው። የሆነ ሆቴል እዚህ ሆቴል ይቀመጥልኝ ይላል። ከዛ ሆቴል ሄዶ ነው የሚወስደው። ደብረ ብርሃንም ሸዋሮቢትም ምንም ሲሆን ማለት ነው። እና እኔ ምንም ላለው ነገር ሁላ እኔ ደንግጫለሁ። በዚህ ልክ እንዴት እኔ የልጅ እናት ነኝ፣ የልጆች አሳዳጊ ነኝ። እንዴት በዚህ ልክ እረገማለሁ? ምን ባጠፋው? ምን ባደረግኩኝ? እሱ ብሩን አስቀምጦ እየወለደለት ባለ ቁጥር እኔ ግን እዚህ ልጆች ይዤ ባዶዬን ነው የቀረሁት። 1 ሚሊዮን ብር ይወስዳል ከነሱ ከሰዎቹ ይቀበላል። የወሰድኩት እሱ የእሱ 500,000 ብር በአራጣ አበድሮት በየአመቱ እየወለደለት አሁን ከ3 ከ4 ወር በኋላ እዚህ ወረቀቱ ላይ እንዳለው ማለት ነው 1 ሚሊዮን ብር ይቀበላል። የእሱ ብር እንደተቀመጠ ነው። ይሄን አበድሮ በወለዱ ነው ሲኖር የነበረው። እኔ ግን እንደምታየው 400,000 ብሩን 2 አመት ሙሉ ልጆች ከቤት ኪራይ ጋር ከቤት ወጪ ከትምህርት ቤት ጋር ነው አድርጌ የጨረስኩት። የእሱ ግን እንደተቀመጠ ነው። ይሄ እንደ ማስረጃ እንዲታይልኝ እፈልጋለሁ። የኢትዮጵያ ሕዝብ ይሄን ይወቅልኝ። እኔ ምንም ምንም ያደረግኩት ነገር የለም። ይሄን ይወቅልኝ። Even ሰርቼ እንኳን አሁን ወይ የራሴን ቤት ተከራይቼ ልጆቼን ይዤ ወጥቼ ትምህርታቸው መስከረም ነው ልስራ ብዬ ራይድ እንኳን ለመከራየት የ3 የ4 ወር እየተባልኩኝ እሱም መከራያ አጥቼ እህቴ ላይ ወድቄ ነው ያለሁት። እኔ በአሁኑ ሰዓት እዚህ ደረጃ ላይ ደርሼ ሄጄ ነው አለሊቱ ገብርኤል ሄጄ ዶሮ ወጥ ሰርቼ ቋጥሬ ራሴ እየነዳሁ ደርሼ ሄጄ አብልቼ በቃክ ጓደኞችም እናሰራሃለን ብለዋል፣ እንደዚህ ብለዋል፣ ና ወደ ቤትህ ግባ ብየው በሚቀጥለው ሳምንት እሺ እመጣለሁ እንደዛ ከሆነ ብሎ ተነጋግረን መጣ። ተቀበልኩት። ራስህን ትሪት አድርግ፣ ተረጋጋ፣ ወደ ስራ ተመለስ፣ ጓደኞችን አግኝ እያልኩኝ እሱን ትሪት በማድረግ ሰዓት ቤት ውስጥ መጥቶ ሰላም ይነሳኝ አላስቀምጥ አለኝ። ይሳደባል፣ እገልሻለሁ ይላል፣ መርዝ እጠጣለሁ እኔ ይላል፣ እንደዚህ ሆኜ አዋርድሻለሁ ይለኛል። በእንግዲህ መጥቶ 15 ቀን ሳይቀመጥ ነው ይሄን ኤልያስ የምነግርህ ይሄን የሚለኝ። ኧረ ተው ተረጋጋ፣ የመጣህበት መንገድ ይሄ ነው ወይ? ኧረ ተወኝ ብለው ምንም ሊሰማኝ አልቻለም። እየሄደ ወሬ ማውራት ነው። አንዱን ቤተሰብ ጋር ይሄዳል፣ እዛ ይሄዳል፣ ጓደኛ ጋር ይሄዳል። ብዙ ነገር አሰቃየኝ። ተው ብሎ አልሰማለኝ። መጨረሻ ላይ ደግሞ እዚሁ ቤት ውስጥ ራሴን አጥፍቼ አንቺንም አሳስርሻለሁ እኔም ራሴን አጠፋለሁ አለኝ። ከዛ ገለዋለች ተብለሽ ትታሰሪያታለሽ አለኝ። ሲለኝ እንደዛ ከሆነ ብዬ ልጆቼን ይዤ ቤቱ ትቼለት ወጣሁ። ከዛ እናቴ አረፈች። እናቴ አረፈች። ለቅሶ ላይ ነበርኩኝ። ለቅሶ እንኳን የምቀመጥበት ቤት አጥቼ እህቴ ቤት ነበር የተቀመጥኩት። ሰው ጓደኞቼ መጥተው ይደርሱኝ የነበረው እህቴ ቤት ነው። ከዛ ነው እኔን ሊደርሱ የመጡ ጓደኞቹ ይሄ ሁሉ ያክል ቤት ይዘህ ውጣላት ልጆቿን ይዛ ትግባ ሲሉት ለቆልኝ የገባሁት። ያንንም ሲገባ ከእኔ ብር ወስዶ ነው ሄደው። ካልሰጠሽኝ አልወጣም አለኝ። የለኝም እኮ ስለው ለዚህ ነው የመጣልኝን ብር ነው ተቀብሎኝ የሄደው። ይህን ሁላ እኔ ማናገር አልፈልግም፣ ማውራት ስላልፈለግኩ ዝም ብዬ ነበር። እሱ ግን መናገር ፈለገ፣ መረዳት ፈለገ፣ መለመን ፈለገ። እኔ እዚህ ጋር ልለምን አልመጣሁም፣ መልስ ልሰጥ ነው የመጣሁት። እግዚአብሔር ይመስገን መስራት የምችልበት መንገድ ካለ መስራት የምችል ሰው ነኝ። እንደምታይ ልጆቼ ማሳደግ ነው የምፈልገው። ግን እዚህ ጋር ሌላ ሰው እየተኮነነ ቤተሰቦቼ እየተሰደቡ ምንም በማያውቁት ያውም በእነሱ ኃይል ነው እዚህ ጋር የደረስኩት።
እንጂ እኔ ከሱ ወስጄ ያስቀመጥኩትም ነገር፣ ያስቀመጥኩት ብር፣ የደበቅኩበት ገንዘብ፣ የወሰድኩበት ከሱ እውቅና ውጭ የወሰድኩት ነገር እንኳ ቢኖር ወረቀት አምጥቶልኛል። ዘብር ገብርኤል ከሚባል ቤተክርስቲያን ሄዶ።
የምን ወረቀት?
ምንድን ነው ያለኝ? የወሰደችው በወንድሟ ስምና በቤተሰቦቿ ስም ያስቀመጠችው ንብረት አለ እና የወሰደችብኝ አለ እና ትመልስልኝ ብሎ ያን ነገር ካልመለስኩኝና ወስጄ ከሆነ እስከ ሰባት ትውልድ ድረስ የሚገል ነው ነው ያለኝ። ሲለኝ እኔ በቃ አበድኩ፣ እሄዳለሁ አልኩኝ። ተነሳሁ፣ እሄዳለሁኝ፣ አልቀርም። እንዲህ ከሆነ አካባቢውን እየጠየቅኩ እሄዳለሁ አልኩኝ። ከአባቴ ጋር ለመሄድ ተዘጋጀሁ። እሄዳለሁ ብዬ ስነሳ ወንድሞቹ ናቸው የከለከሉት። ምክንያቱም እኔ ጋር እኔ ንጹህ ከሆንኩ ወደ ራሱ ነው መሰል የሚዞረው አሉ። እንዳለኝ ከሆነ ራሱ ማለት ነው። ወንድሞቹም አበዱበት። እኔም ቆርጬ እነሳለሁ እሄዳለሁ ስል ይቺ ልጅ ምንም ያደረገችው ነገር ባይኖር ነው በዚህ ደረጃ እሄዳለሁ ብላ የተነሳችው ብለው ሲሉት በቃ እኔ ትቼዋለሁ ብሎ ራሱ ሄዶ የሚከፈል ክፍያ አለ መሰል ከፍሎ ክሱን አንስቶ ነው የመጣው። እኔ ምንም ያደረግኩት ነገር የለኝም። እግዚአብሔር ምስክሬ ነው። እኔ ልጆቼን ከማሳደግ ውጭ ልጆቼን
ቆይሽ ተረጋጊ።
የማይገባቸውን ህይወት እየኖሩ ያሉት ልጆች በሱ ምክንያት ነው።
አይዞሽ አይዞሽ። በተለይ ከእናትሽ ሞት ጋር ተያይዞ ያው እኔም ለእኔም እናቴ ናቸው ብዬ ከህመሜ ላይ ተነስቼ ደብረ ብርሃን ነው መሰለኝ አይደል? ብቻ ሄጄ አጣዬ ነው። አዎ እዛ ድረስ ሄጄ ቀብሬያቸዋለሁ አለ። በዛ ሰዓት አንድ ላይ ነበራችሁ? አልተፋታችሁም?
አይደለም። ቤት ውስጥ ራሴን አጠፋለሁኝ እዚህ እና አንቺን ወደ እስር ቤት ከታለሁ ባለኝ ሰዓት ጥዬ ወጣሁኝ ቤቱን።
ይሄ ነበር የመጨረሻው ምክንያት።
የመጨረሻው በቃ sister እንትን አልተስማማንም በንግግሩም በቃ እየዞረ ወሬ ብቻ ሆነ። እንዲያርጋ እንዲያርጋ ይመጣና እንደዚህ አሉሽ እንደዚህ በቃ ሰላሜን ነሳኝ፣ አላስቀምጥ አለኝ በቃ ቤት ውስጥ። ከዛ መጨረሻ ላይ ራሴን አጠፋለሁ እዚህ ሆኜ ራሴን አጠፋና አንቺን ወደ እስር ቤት እከትሻለሁ ሲለኝ ልጆቼ አለእናት ልታስቀራቸው ነው፣ አላባት እሺ ቀሩ አለእናት ልታስቀር ነው። እኔ ምንም ያረኩት ነገር የለም፣ ይኸው ለቅቄ ልወጣለሁ ብዬ ለወንድሙ ደውዬ እንዲህ እንዲህ እያለ ነው፣ እኔ ቤቱን ለቅቄ ሄጃለሁኝ፣ ሄዳችሁ ወንድማችሁን እዩት አልኩኝና እኔ ወጣሁኝ። በማግስቱ በሶስተኛው ቀን እናቴ አረፈች። እሱ ቤት እያለ ማለት ነው። እኔ ነኝ የወጣሁት።
አንቺ ነሽ ቤቱን ለቀሽ የወጣሽው?
የለቀቅ የወጣሁት አንድ ወር ከምናምን ያክል እኔ ውጭ ነበርኩኝ።
ያኔ አባዶ ነበር የምትኖሩት?
አዎ።
ኮንዶሚኒየም ላይ።
ከዛ ለቅቄ ወጣሁኝ። ልጆቹንም ይዤ ነው የወጣሁት። ከዛ እኔም እዛ መጥቶ ለቅሶ ቀብሮ ሄዷል። ግን እዚህ ጋር የሞተች እናቴን ያረፈች እናቴን ማንሳት ራሱ አስፈላጊ አልነበረም። እንዲህ ብለውኝ እንዲህ ብለውኝ እንዴ ይቺ እናት እኮ አንድ እኔን አይደለም የወለደችው፣ አራት ልጆች አሏት። አራቱም ልጆች በዚህ ነገር ደስተኛ አይደሉም። ምንም ያደረጉት ነገር የለም። ምንም ምንም አክብረውት ነው
እንጂ ለመፋታታችሁ ምክንያት የሆነው የእሱ ማጣት መንጣት የእሱ መታመም
ጭራሽ እና ብዬ ቤት ያስገብቼው አምጥቼ ድሮም እኮ አትምጣ አላልኩትም ኤልያስ እና ስለው ቆይ እዚህ ምንድን ነው የእሱ ትልቁ ችግር አልመጣም የሚልበትና እዛ የሚቀመጥበት እዚህ እኮ ብዙ ጸበል አለ ካስፈለገ አይደለ እምነቱ ካለክ ብዙ ጸበል አለ። ከሰው ሽሽት ነበር የያዘው በሰዓቱ።
Okay፣ ሰዎች እንዳያዩ
ሰው እንዳያየው አይፈልግም ነበር።
በአካል ስለተጎዳም።
አዎ ምንድን ነው የነበረበት የሆነ መንፈሱ ነገር የሚበላው ምግብ ወደ ሰውነቱ አይሄድም አይነት ነገር ነበር መሰለኝ ይሆናል አይደለ? መንፈሱ ነበር እንትን እንደዛ አይነት ነገር ስለነበረ ሰው እንዲያየው አይፈልግም። ደህናም ከሆነ ሰው በቃ እንዲያየው በዛ ሁኔታ ላይ ሆኖ ሰው እንዲያየው ስለማይፈልግ ሽሽት ነበር። በእኔ አይደለም። በቃ ምን ችግር አለው? ይሄ እኮ ማንኛውም ሰው ይታመማል፣ ማንኛውም ሰው ይድናል እና እየተባለ ወንድሞቹም ብለዋል፣ እኔም ብያለሁ። ከዛ በኋላ ቆርጦ በቃ እዛው እዛው በቃ ቦታ መቀያየር ነበር የያዘው።
5 ዓመት 5 ዓመት ነው አጠቃላይ የቆየው።
ጸበል ቦታ ላይ?
5-6 ዓመት፣ አዎ፣ 2 ዓመቱ አይደል አሁን ከመጣ 5-7 ዓመት ማለት ነው። አዎ፣ እንደዛ ማለት ነው።
በዛ መካከል ከልጆቹ ጋር አልተገናኘም።
ይመጣል በመሀል እኮ።
በመሀል ይመጣል።
በመሀል ይመጣና 3 ቀንም ሳምንት ምንም ቆይቶ ለብድርም እንበደራለን አይደል? ስንበደር መጥቶ ፈርሞ ምናምን ነው የሚሄደው። ያሉትን ነገሮች መጥቶ ንግድ ፍቃድ የሚሆን የምናወጣው ነበር፣ በሱ ስም የሚወጣ የነበረ መጥቶ ፈርሞ አውጥቶ ምናምን ሄደው ይመጣል። በመሀል እኮ ተደብቆም ቢሆን መጥቶ ሰው እንዲያየው ስለማይፈልግ ይሄዳል እንጂ ልጆቹን ሲጀመር የልጅ ፍቅር ያን ያክል አይደለም። እሱ በቃ ልጆቼን ቢል እኮ መጥቶ ወርም 2 ወርም ቤት መቀመጥ ይችላል። ሰው እንዲያየውም ካልፈለገ ቤቱን የከለከለው ሰው የለ። ቤትህ ነው፣ ንብረትህ ነው፣ ሚስትህ ነው፣ ልጆች ናቸው። በማንኛውም ሰዓት መምጣት እኮ መብት ነው። ቤቱ ያንተ ነው፣ ንብረትህ ነው፣ የደከምክበት ነው ነው የምለው እንጂ አንድም ቀን አትምጣ ብዬ የተናገርኩት ቃል የለኝም።
እንግዲህ ያው እዛ ላይ እሱም ሲነግረን ወደ ስድስት መኪኖች አካባቢ ነበሯችሁ። አንቺ ሁለት ሱቆች ነገር ነበሩሽ አይደለም? ቡቲኮች ነበሩሽ፣ እቁቦች ነበሯችሁ ምናምን። አሁን እነዚህ ሁሉ ነገሮች እየተመናመኑ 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 የመጡት ከሱ ህመም በኋላ ነው። ለሕክምና
ለሕክምና በቃ እየተሰራ የሚጨመርበት ነገር ጠፋ። ራሷቸው ነው ለሕክምናውም ለልጆችም ለቤት ኪራዩም ለመኖርም ለሁሉም እነዛ ሆኑ። ሁለቱ መጀመሪያ ተሸጡ ለሆስፒታል ምናምን። ምን መሰለክ ስድስት መኪና ምናምን ሲባል እንዳሁኑ ውድ በነበረበት ሰዓት የተሸጡ አይደሉም። ሞተር እየነከሱ የተሸጡ አሉ። Damage የሆነ መኪና ነበር። ከዛ መሀል ኢንሹራንስ የወሰደው።
ታከራዩ ነበር ነው?
አዎ፣ ሰው እጅ ላይ ያለ ነገር ነበረ።
ስለዚህ ይበላሻሉ ነው።
አዎ፣ የተገለበጡ መኪኖች ነበሩ። በጣም በቃ ብዙ የሰው እጅ ላይ ያለ ነገር የታወቀ ነው። በቃ ያ እሱም የሚያውቀው ነገር ነው። እያለ እያለ መጣ። አንድ መኪና መጨረሻ ላይ ቀረች። በእርግጥ በቃ እኔ ነኝ ጥፋተኛዋ ለዚህ ሁላ። እንደውም ተጠያቂ ከሆንኩም በዚህ ነው። ቢያንስ አንድ መኪና እንኳን አሽሽቴ አስቀምጬ ቢሆን እንዲህ ስሜ መጥፋቱ ላይቀር ቢያንስ ለልጆች አሁን እንደዚህ አይቸገሩም ነበር፣ እንዲህ መከራ አናይም ነበር። እምነቱ በቃ ዓለምንም ስስት ይታከምበት ይሁንበት ልጆቹን በቃ ሁሉን ነገር ወደፊት ማለቴ ነው። እንደ ሴት ብልጥ ሆኜ ቢሆን ኖሮ እንዲህ መባሌ ላይቀር ጥሩ ነበር። ግን መጨረሻ ላይ የቀረችውን መኪና ተሸጣ፣ እሱም 500,000 ብር ወሰደ። ለእኔ 400,000 ብር ተሰጠኝ የዛሬ 2 ዓመት። ሌላው እዳ ነበረባት ሊቢሪያ ተይዞ ነበር ተከፈለ። እሷ ብቻ ናት በደህና ዋጋ የተሸጠችው መጨረሻ ላይ ያለችው መኪና
መኪናዋ ማለት ነው
እንጂ ሌሎቹ እንደዛ አይደለም። እኔ ይሄን 400,000 ብር 2 ዓመት ሙሉ ቤት ኪራይ፣ ቤት ወጪ፣ የልጅ ትምህርት ቤት ምን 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 ስል በቃ በዛ ከዚህ ስል ባዶዬን ቀረሁኝ። ምንም እኔ ጋር ዋላ ቤተሰብ የሚለው የእሱ ቤተሰብ የሚላቸው የወንድማችን ልጆች ናቸው ብለው እግዚአብሔር ምስክሬ ነው። የ10 ብር ዳቦ ያላቸው የለም። አይቷቸው ራሱ አያውቁም።
እንግዲህ መሬቶችም ነበሯችሁ አይደለም? እንደነገረኝ ከሆነ መሬቶች ነበሯችሁ የሚገላበጡ የሚሸጣቸው ጣፎም ላይ ምናምን ላይ። በነዛ ሁሉ መካከል ግን ቤት እንዴት አልገዛችሁም? አሁን ዛሬ እንዳልሽው አንቺ እኔ መጥቼ አይቻለሁ ያለሽበትን አይደለም? እህትሽ ጋር ነው በጥገኝነት ልጅ ይዘሽ ያለሽው። ለምንድን ነው ቤት በወቅቱ ያልገዛችሁት?
ምን መሰለክ፣ ቤት የዛኔ ኮንዶሚኒየም እንግዛ ስላ ኮንዶሚኒየም አልኖርም ማለች ነው ያለው። ቃል በቃል ለመመለስ ያክል ማለት ነው። ኮንዶሚኒየም እንግዛ ሲለኝ በሰዓቱ በነበረን ገንዘብ መሬት ገዝተን መስራት የምንችልበት ላይ ነበርን፣ ጣፎ ላይም ቢሆን። ስለዚህ ኮንዶሚኒየም ከምንገዛ ለምን ቦታ ተገዝቶ ቤት አይሰራም አልኩት። ምክንያቱም መሬት የያዘ ቤት ይሰራ ከኮንዶሚኒየሙ እሱ ይሻላል በሚለው ተነጋገርን። ሄድን 400 ምናምን ሺህ ብር ገዛን መሬት። ከዛ ወዲያው እሱ ታመመ። ቦታውም ትንሽ ችግር ነበረበት ጣፎ አካባቢ ስለነበረ እሱን ተሯሩጬ ምናምን አስተካከልኩኝ። መሸጥ አለበት ተባለ። እሱ ወዲያው ታመመ። ሲታመም አይ እሺ ይሄ ነገር ካልኩና ተሸጠ። 300 ምናምን ሺህ ብር አንድ አሁን መጨረሻ ላይ የተካፈልናትን መኪና ማለት ነው። እሷን ገዛሁበትና የቀረውን ያው ለቤት ለመታከሚያ እሱ እዚሁ እያለ እኮ ነው።
ያንን መሬት ሽጣችሁ ይህች የመጨረሻዋን መኪና ገዛችሁባት።
ከዛ ሌላው ወደ ሰንዳፋ ምናምን ስለነበረ እሱ እያለ የተሸጡ ናቸው።
የእሱ እያለ የተሸጡ ናቸው።
የዛኔ አንዱን አንዱን አገለባብጥበታለሁ እያለ ይሸጣቸው ናቸው።
ከዛ በቃ ቡቲኮቹንም እንዳለ ዘግተሽ
ቡቲኩ ምን ሆነ፣ ገርጂ ያለው እሱን ሳስታምም ከእርግዝና ጋር መሯሯጥ፣ ሆስፒታል፣ ጸበል ቦታ ምናምን በጣም ነበር የምሯሯጠው እና ያ ከሰረ። ቤት ኪራይ መክፈል አቃተው። እየሰራል እቃ እየገባለት አይደለም። እንዳልኩ ድንገት ስለሆነ እሱ የወደቀብኝ እኔ ምንም ዱብዳ ነው የወረደብኝ በሰዓቱ። በዛ ላይ እርጉዝ ነኝ። ሁለት ወሰንም ሱቅ አለ፣ ገርጂም ሱቅ አለ። የገርጁ ከሰረ፣ እቃ መግባት አልቻለም። የገርጁን ዘጋሁኝና አይምሮዬ ምን ትክክል አልነበረም። በቃ በጣም ተጨናነኩኝ። ያንን ዘጋን። የወሰኑ ብቻ ነበር የቆየው።
እንጂ ጥሩ ትሰሩ ነበረ።
አዎ ሰራ ነበረ፣ እንሰራለን። እኔ በዚህ እኮ ምንም የዋሸው ይሰራል፣ ጎበዝ ነው። በደህና በነበረበት ሰዓት እንሰራለን፣ ይሰራል። እኔም ዱባይ እንዳለው ዱባይ ሄጃለሁ፣ ቻይና ግን አልሄድኩኝም። ዱባይም ሁለት ሶስቴ ከእህቴ ጋር ነው የሄድኩት። እሱንም ለሱቁ እቃ ነው ያመጣሁት እንጂ የማከፋፍለውም አይደለም።
ዞሮ ዞሮ ግን ያው ደህና ህይወት እንደነበራችሁ።
ጥሩ ኑሮ ነበር የምንኖረው፣ እግዚአብሔር ይመስገን ጥሩ ኑሮ ነበር የምንኖረው። ግን አሁን በጣም ችግር ላይ ነን ያለነው። በቃ።
እንግዲህ አሁን እንዳየሁት ያለሽው እህትሽ ቤት ነው።
አዎ።
ለእቃዎችሽም ብቻ አንድ ቤት ትንሽ የጠባብ ክፍል ተከራይቶልሽ የእህትሽ ባል ታሽገውባቸው ነው ያሉት።
አዎ።
አሁን life እንደዚህ ነው የሚቀጥለው? ምንድን ነው የሚሆነው?
ነገ ትምህርት ቤት ይከፈታል። የግድ በራሳችን ቤት ውስጥ ቤት ተከራይቼ ራይድም ቢሆን እየሰራ ልጆቼን ማሳደግ ነው የምፈልገው። እሱንም ለማድረግ ደግሞ ስሞክር የ3 ወር የ4 ወር ኪራይ ይጠይቃሉ። ራይድ ላይ ራሱ።
የመኪና ቅድመ ክፍያ።
እነዳለሁ፣ ጎበዝ ነኝ ስነዳ። ረጅም ዓመት ነው የራሴን በራሴ መኪና ሰርቼበት አውቃለሁ። ራይድም ምንም። ስለዚህ እሱን እንኳን ለማግኘት አልቻልኩኝም።
ራይድ ማግኘት ነው።
አዎ።
እንጂ አሁን ለምሳሌ የ2 ወር ምን ያህል ነው ክፍያ?
70,000 ብር አካባቢ።
70,000 ብር አካባቢ። እሱን advance ብታገኝ ራይድ መስራት ትችያለሽ።
መስራት ስራ እችላለሁ። ምንም አይነት ስራ የመስራት አቅሙ አለኝ። እንደምታዩ አንተም እንደምታየው ነው። መስራት እችላለሁ። መስራት ነው የምፈልገው። እኔ መሰርቼ ልጆቼን ማሳደግ ነው የምፈልገው። ባልተገባ ነገር ብዙ ነገር ተብያለሁ። ቤተሰቦቼም ስማቸው ጠፍቷል። እነሱ ናቸው የደረሱልኝ በዚህ ሰዓት ልጆቼንም የሰበሰቡት። ባለን ሰዓት ምንም ያላረግንላቸው ቤተሰቦቼ ናቸው አሁን ሰብስበው ያዙ።
አሁን ከልጆቹ ጋር ይገናኛል እንዴ?
አዎ ይገናኛል።
ያገኛቸዋል?
አዎ ያገኛቸዋል። ቅዳሜ ዕለትም አግኝቷል ነበር ሴቷን። ያገኛቸዋል።
ማለት እዚህ እኛ ጋር መጥቶ የሄደ ጊዜ ማለት ነው።
አዎ ከዛም በፊት ያገኛቸዋል። ወስድለታለሁ እና አውርተን ተጫውተን ምናምን ነበር የምንለያየው። ልጆቹን ይዤለት ካፌ ነው የሚያገኛቸው። ያው ካፌ ሄዶ አብረው ተጫውተው በልተው ጠጥተው ነው የሚለያዩት። እንጂ እኔ ልጆችም አልከለከልኩኝም። ደስ ነው የሚለኝ እንደውም ሲሄዱ።
ምንድን ነው ማለት እነሱ አሁን ምንድን ነው መረዳታቸው? በመካከላቸው ያለውን ነገር እንዴት ነው የሚረዱት? ስለ እሱ የሚጠይቁት ነገር አለ?
ያው አሁን በተለይ እዚህ ጋር የተናገረውን ነገር ትልቋ ልጅ አይተዋለች። በአጋጣሚ አየችው። በቃ በጣም ከባድ ሁኔታ ላይ ነው ያለሁት። በጣም ነው የምታለቅሰው። እንዴት አባ እንዲህ ይለናል፣ እንዴት አባ እንዲህ ይለናል ነው የምትል ያለችው። እና በጣም በእሷ ሁኔታ ራሱ እኔ በጣም እየተጎዳሁ ነው ያለሁት። እንደምታየው አይኔን እንደምታየው ነው፣ ማልቀስ ነው ስራዬ። በጣም ብዙ ስልክ ይደወልልኛል። የኔን ማንነት የኔን ሁኔታ የሚያውቅ ሰው ይደውላል። እኛን መስክር፣ እኛን እንገር ይላሉ። እና ብዙ ነገር ነው የደረሰብኝ። በተለይ አሁን ባወራው ነገር እንኳን አዲስ አበባ እየኖረ አይደለም ገዳም እያለም ድርቆሽ በልቶ አያውቅም። አብልቼውም አላውቅም። በእኔ አለምንም ስስት ነበር ስልክ የነበረው። በዛ ልክ ብልጥ ሆኜ ቢሆን ዛሬ እዚህ ላይ አልወድቅም ነበር። የደከመበት የተንከራተተበት ንብረቱ ነው ከማለት ውጭ የምመልሰው መልስ እንኳን አልነበረኝም። ሰው እንኳን ሲለኝ ኧረ ተይ ይህ ነገር ምንድን ነው ተይ ተብያለሁ። ግን ነገ ድኖ ከመጣ ከዜሮ የሚያነሳው ነገር ነው ነበር የምለው እንጂ ይሄን ወደዚህኛው ህይወት እንገባለን ብዬ ለአንድም ቀን አስቤ አላውቅም ነበር።
ሱስ ምናምን አልነበረበትም?
የለበትም።
አሁን እነሱ ይሄ አግኝቶ ማጣታችሁን ይረዱታል? ለምሳሌ ትልቋ 12 ዓመት ነች።
ትልቋ በጣም ተረድተዋለች። እና መቼ ነው ራሳችን ቤት የምንገባው?
መቼ ነው ወደ ቤታችን ራሳችን ጋር የምንሄደው እያለች ነው የምትጠይቀኝ። አይዋ እሱ ቤተሰብ ጋር ከመጣን ጀምሮ ትምህርት ቤት በባስ በምናምን ነው አንድ ወር ከ15 ቀን ሙሉ አመላለስኩት። አሁን 4 ወራችን አካባቢ ማለት ነው።
በፊት ራስሽ ነሽ በመኪና የምትወስጃቸው?
በራሴ ነበርኩ ማደርሳቸው።
ስንት ስንት ዓመት ናቸው? 12 ዓመት እና
11 ዓመት እና 8 ዓመት። 8 ዓመት የሚሞላው መስከረም 8 ዓመት ይሞላዋል
ወንዱ ማለት ነው።
ትልቁ 11 ዓመት።
እንግዲህ ይሄ አግኝቶ የማጣቱ ነገር ከባድ ነው፣ ለሁለታችሁም ከባድ ነው። በጣም አይደለም።
በጣም Specially ከልጆች ጋር ከብዶኛል። አንገቴን ደፍቻለሁ። Specially አሁን በተናገረው ነገር የበለጠ ነው የገደለኝ። በሰው ፊት ቀና ብዬ እንዳልሄድ ነው የሆንኩት። በዚህ ልክ የምረገምና የምሰደብም አይነት ልጅ አይደለሁኝም። ሰርቼ ሩጬ እንዳልነት ቀና ማለት እስካፍር ድረስ ስልኬ ፋታ እስከሚያጣ ድረስ ነው የተዋረድኩት እና የተሰደብኩት። ከባድ ጊዜያትን እያሳለፍኩኝ ያለሁት።
ምልሽ አሁን እንደው ስራ ብታገኚ ከአንዳንድ አሁን ራስ መቻል ከቤት መውጣት ነው የምታስቢው?
አዎ ከቤት መውጣት ነው። ቤቴን ተከራይቼ ልጆቼን ይዤ መኖር ነው የምፈልገው እንጂ ምንም እህቴ ቤተሰብ ቤት ቢሆን አይመችም።
ይሄ ራስ
ለትምህርት ቤቱም ሩቅ ነው። የሚማሩበት ትምህርት ቤት ቀረብ ማለት ነው ያለብኝ። ሩቅም ነው። የራሴ ቤት ተከራይቼ በራሴ ስራ እየሰራሁ ልጆቼን ማሳደግ ነው የምፈልገው።
መልካም እንጂ አሁን አንቺ ጸበል ቦታ ላይ አትምጣ ምናምን አላልሽውም?
ኧረ በጭራሽ እመቤቴ ምስክሬ ናት አላልኩኝም። ቤትህ ነው፣ ንብረትህ ነው፣ ሚስትህ ነኝ፣ ልጆችህ ናቸው። ምን አይነት ጥያቄ ነው የምጠይቀው ነው ማለት እንዴት ነው እንደዚህ ሊባል የሚችለው? በቤቱ እኔ እኮ ምንም ይዤ የገባሁት ንብረት የለም ወደሱ። እጅና እግሬን ነው ይዤ የገባሁ ከትምህርት ቤት ማለት ነው። የተማሪ ምንም ይዞ ሊገባ አይችልም። ደክሞ ያመጣው ንብረቱ የእሱ ነው አይደለም? እንዴት ነው እንደዛ የማስበው? ምን አይነት ጭንቅላት ነው? እንደዚህ እኮ ባስብ እኮ አልኩህ እኮ ሁሉን ነገር እኮ አሽሽቼ መሄድ እችላለሁ እኮ እንደዚህ አይነት ጭንቅላት ቢኖረኝ እስካሁንም እዚህ ችግር ላይ እኮ አልወድቅም ነበረ። አይተሃል መቼም አይደለ? አሳይቻለሁ፣ አምጥቼ አይደለ ወስጄ መጣ አይተዋል ሁሉን ነገር። እንደዚህ አይነት ሴት ብሆን ኖሮ፣ እንደዛ የሴት አይነት ብልጥ ብሆን ኖሮ እዚህ ነገር ላይ አልወድቅም ነበር እኮ።
ያው እንግዲህ አብዛኛው ሰው የሚሰማውን ነገር የሚረዳበት ልክ አለ። በዛ ደግሞ የሰማነውን ያህል ስንረዳ ከዛ በኋላ ምናልባት አንቺ በተደላደለ ሕይወት ውስጥ እንዳለሽ አድርገን ያሰብናለን። በብዙ አይነት መልኩ እንግዲህ ሁሉ ሰው በገባው ልክ ነው ሀሳብ አስተያየት የሚሰጠው። በእርግጥ እንዳልሽው ያነበብሽው comment ምናምን ይረብሻል። በዛ ላይ ደግሞ የመጣችሁበት የህይወት ውጣ ውረድ አለ፣ ከፍታ ዝቅታ አለ። ግን እንዳልኩሽ ነው እኔም ከዛ በኋላም ያገኘኋቸው ሰዎች አሉ። መጀመሪያ አካባቢ እሱንም ወደኛ ያመጡት እነሱም ሙሉ ለሙሉ የነገሩኝ ነገር ምናልባት እዚህ ጋር ከተናገረው ነገር ውጪ ለሚስቱ ክብር እንዳለው ፍቅር እንዳለው ስላለች ነው ልጆች የኖሩት፣ ትኑርልኝ፣ ጸልዩልኝ እንደሚል እንዲህ በቅርብ አካባቢ ያሉ ሰዎች ነግረውኛል በደንብ። እንግዲህ እንዳልኩሽ ነው ትልቁ ነገር የልጆቻቸው ነገር ነው። በጣም ትልቁ አሳሳቢው አይደለም?
አዎ።
እናንተ ነፍስ አውቃችኋል አይደል? ቢያንስ ክፉንም ደጉንም አይታችኋል። እንግዲህ ማግኘቱንም ማጣቱንም አይታችሁታል። አሁን ልጆቹ ናቸው እየተፈተኑ ያሉት።
በጣም።
ግን ምንድን ነው አሁን ከዚህ በኋላ ለሚኖረው ነገር ምንድን ነው ልብሽ የሚያስበው?
ምንም ልጆች የማሳደግ እየሰራው ልጆች የማሳደግ ልጆቹ በነፃነት በ confidence ቤታቸው እያደጉ ቤታቸው እየኖሩ ትምህርታቸው እንዲማሩልኝ ነው የምፈልገው። መስራት ነው የምፈልገው። ምንም አልፈልግም።
መልካም መልካም። እንግዲህ ሌላ ማለት ያለብሽ ነገር ካለ አልተነሳም የምትይው ነገር ካለ ያው ስንገናኝም ቅሬታ ኖሮሽ ነው እኔም ጋር የራሴ እውነት አለ ብለሽ ነው አይደለም? ከዛ በስልክም በጣም ብዙ አውርተናል። በተከታታይ ሙሉ ቤተሰብም ደውሎልኝ ካልተሳሳትኩ ከ2 ሰዓት በላይ አውርተናል በዚህ ጉዳይ በስልክ ብቻ። ያው ሚዲያችንም ክፍት ስለሆነ የእናንተንም ደግሞ እውነት መስማት ስላለብን ነው የተገናኘ ነውና ምናልባት ሌላ ያላነሳሁት የምትይው ነገር ካለ።
ምንም በቃ እኔ አልበደልኩትም፣ አላሸሸሁም። ሌላ ትዳር ሌላ ህይወት ይዤ አይደለም ልጆቼን ከማሳደግ ደፋ ቀና ከማለት ውጭ በአጠቃላይ ለዚህ ሁላ ውድቀትና ለዚህ ሁላ መቸገር ልጆቼ ለመንከራተት ትልቁ ተጠያቂ እሱ ነው። ተው ሲባል ይህን ሁላ ዓመት ሄዶ እዛ ተቀመጠ። ከአንዱ ሀገር አንዱ ሀገር ሲል እኔ እንደውም የምሰማው ቤተሰቦቹ ጋር እንደሄደ ነው። አሁን አሁን እየተነገረኝ ያነበረው እንኳ ገዳም ነኝ እያለኝ። ስለዚህ ያን ያክል ጊዜ ባይሆን ኖሮ እሱም እዚሁ አርፎ ተቀምጦ ቢሆን ኖሮ ይሄ ሁላ ንብረት አይወድቅም አይጠፋም ነበር። ብቻዬንም አልሆን ነበር። ቢያንስ ልጆቻችንን ጠብቀን እሱም ደህና ሆኖ ያለውን ነገር እናስተካክል ነበር። ግን ለሁሉም ነገር ውድቀት ይሄ ነው የተፈጠረው።
አይዞሽ እንግዲህ በርቺ። ምናልባት ደግሞ አንቺንም አይ በቃ ስራ ተያዝ፣ ልጆች ይዛ እንደዚህ ከተንከራተተች ስራ ተያዝ፣ መስራት አለባት፣ ማገዝ አለብን የሚሉም ሰዎች ካሉ እሰየው ነው፣ እንዲያገኙሽ እናደርጋለን። እንደዛም ካሉ እንግዲህ አቅማችን በፈቀደ መልኩ ደግሞ ሌሎቹንም ሰዎች ጠይቀን እንደዚሁ ደግሞ ስራ የምታገኝበትን means እንፈጥራለን። እንዳልሽው ትነጃለሽ፣ በጣም ጎበዝ ነሽ፣ ሰፈሩንም ታውቂያለሽ፣ ስንጠራሽም አልተቸገርሽም ለመምጣት። ስለዚህ ራይድንም ለመስራት ብዙ አትቸገሪም። ደግሞ ሰርተሻልም መሰለኝ አይደል?
በራሴ መኪና ሰርቻለሁ።
ስንት ጊዜ ሰራሽ?
አንድ 4-5 ወር ሰርቻለሁ።
ስለዚህ በደንብ ታውቂዋለሽ ስራውን።
አዎ፣ እኔ መኪና ከ10 ዓመት በላይ ነድቻለሁ።
ስለዚህ በደንብ ችግር የለብሽም። መልካም መልካም ነው። ስለመጣሽ በጣም ከልብ አድርጌ ነው የማመሰግነው። ክብር ይስጥልኝ። ያው ቤተሰብም ያየዋል፣ ሌሎቹም ያዩታል። ደግሞ ሌላም ሰው የሚለውን ደግሞ አብረን የምንሰማ ይሆናል። በጣም ነው የማመሰግነው።
እሺ።
እሺ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ከሞላ ባለቤት ከቀድሞ ባለቤቱ ጋር የነበረን ቆይታ ይሄንን ይመስል ነበረ። ያው እሷ እንዳለችው እንግዲህ ሁሉ ሰው እያንዳንዱ ፕሮግራም ላይ የራሱን ሀሳብ አስተያየት ይሰጣል። እዛ ላይ የተሰጠው comment ደግሞ ረብሾኛል። አንዳንድ ነገሮች ያው በንግግር ታሪኩን እሱ ታሪኩን በመናገር መካከል ያነሳቸው ነገሮች ልክ ያልነበሩ፣ ተገቢ ያልነበሩ ነገሮች ነበሩና እሱን ማረም እና ማስታረቅ አለብኝ። በጣም ብዙ ሰው ስልክ እየደወለ ነው፣ ሰላም ነሳኝ በሚል ነው የተገናኘ ነው። እኔም ደግሞ ያሉበትንም ሁኔታ ቤት ሄጄ አይቻለሁ። በተለይ ልጆቹ በጣም ነው የሚያሳዝኑት። እንደተባለው አሁንም ስራ ፈታ እህቷ ቤት ነው ያለችው። በዚህም አጋጣሚ ደግሞ እሷንም ማገዝ እንፈልጋለን። መኪና ቅድመ ክፍያውንም ልንከፍልላትና ስራ እንድትጀምር ማድረግ እንፈልጋለን የምትሉም ካላችሁ እሰየው ነው። በእርግጥ እሷ ዛሬ ሰው እንዲያግዘኝ አይደለም እንድታገዝ አይደለም ብላለች። ግን ምንም እንትን አይደለም። ልጆች የያዘ ሰው ችግር ውስጥ ወድቆ እህትም ቤት ቢሆን እንደ ራስ ቤት ላይሆን ይችላልና እንደዛ አይነት ሁኔታ ውስጥ ነው ያለችው። ይህንን ጉዳይ በተመለከተ ደግሞ ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ አስፍሩልን። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። ክብር ይስጥልን። እናመሰግናለን።